አብይ የሞተ ፈረስ ነው። ይህንን ያለው በየቀኑ በኤርትራ የሚታተመው ሀዳስ ኤርትራ ወይም ደግሞ አዲስ ኤርትራ የተሰኘው ጋዜጣ በፊት ገጹ ነው። እንደሚታወቀው በአብይ አህመድና በኢሳያስ አፈወርቂ መካከል ወይም ከፍ ሲል በብልጽግናና በሻዕቢያ መካከል ከፍተኛ የሆነ መቃቃር ውስጥ ተገብቷል። ሁለቱ አካላት በተለይ ደግሞ 2010 ላይ በኢትዮጵያ የመጣውን ለውጥ ተከትሎ የኢትዮጵያ መንግስት የአልጀርሱን ስምምነት ያለምንም ቅድመ ሁኔታ እንደሚቀበል ከገለጸ በኋላ ከ20 ዓመታት በኋላ ኢትዮጵያና ኤርትራ ግንኙነታቸውን ጀምረው ነበር። 2013 ላይም በነበረው በሰሜን ኢትዮጵያ የነበረው ጦርነት ሁለቱ አካላት አንድ ላይ በማበር ህዝባዊ ወያነ ሓርነት ትግራይ ላይ ወይም ህወሀት ላይ በጋራ ዘምተዋል። በዛም ደግሞ በርካታ የሆነ ወደ 1 ሚሊዮን የሚጠጋ ዜጋ እንደረገፈ የምናውቀው ነው። ሆኖም ግን ያ ጦርነት በፕሪቶሪያው ስምምነት ከተፈታ በኋላ እነዚህ ሁለት አካላት ከፍተኛ የሆነ መቃቃር ውስጥ ገብተዋል። የኤርትራ መንግስት የስምምነቱ አካል መሆን ነበረብኝ የሚል ቅሬታ እንዳለው የሚታወቅ ሲሆን በትግራይ የነበረው ጦርነትም ጋብ እንዲል የፈለገ አይመስልም ነበር። ሆኖም የኢትዮጵያ መንግስት ከኤርትራ መንግስት ውጪ ፍቃድ ውጪ ስምምነቱን ከህወሀት ጋር አድርጎ እስካሁን የአተገባበር ልዩነት ወይም ደግሞ ችግር ቢኖርበትም የጦርነት ድምጽ ሳንሰማ ግን እስካሁን ድረስ ዘልቀናል። በተለይም ደግሞ ካለፈው አመት ወዲህ ህወሀት ለሁለት ተከፍሎ በተለምዶ የደብረ ጽዮን ቡድን የሚባለው ወደ ሻዕቢያ side ማድረጉን ተከትሎ በአሁኑ ሰዓት ከፍተኛ የሆነ የጦርነት ስጋት ወይም ደግሞ የጦርነት ድባብ አንዣቧል አገራችን ላይ ማለት ይቻላል። በተለይም ደግሞ በድንበር አካባቢዎች፣ ከሁሉም በላይ ደግሞ በሁመራና ኦምና ሀጀር በሚባለው የኤርትራ ግዛት ድንበር ላይ ከፍተኛ የሆነ የጦር መከማቸት እንዳለ ይገለጻል። የኢትዮጵያ መንግስትም በአፋር አካባቢ ከፍተኛ የሆነ ጦር እያከማቸ ነው የሚገኘው። ከቅርብ ጊዜያት ወዲህም የኢትዮጵያ መንግስት በግልጽ ኢትዮጵያ የባህር በር ሊኖራት ይገባል የሚል እርምጃን መውሰዱን ተከትሎ ሻዕቢያ የአሰብ ወደብን ኢትዮጵያ ለመውሰድ ጥቃት ትከፍትብኛለች በሚል ስጋት ላይ ነው የሚገኘው። በትናንትናው ዕለት ደግሞ ሀዳስ ኤርትራ ወይም ደግሞ አዲስ ኤርትራ የተባለው ብቸኛው የመንግስት የሆነው ጋዜጣ በፊት ገጹ ላይ አብይ የሞተ ፈረስ ነው በሚል article ረዥም የሆነ ጽሁፍን አስነብቧል። ይህም በጦርነት ዋዜማ ላይ ነው ያለነው እንዴ የሚያስብል ስጋት በከፍተኛ ሁኔታ በኢትዮጵያውያን እንዲሁም በኤርትራውያን ላይ እንዲጫር ያደረገ ነው የሆነው። የኤርትራ መንግስት እንደሚታወቀው በተለይ ደግሞ ከደብረ ጽዮን ቡድን ጋር ጽምዶ የሚባል ወይም ደግሞ መጣመድ ሊባል የሚችል በአማርኛ ሲተረጎም ግንኙነትን መስርቷል። ታዋቂ የሆኑ የትግራይ እንዲሁም የኤርትራ አክቲቪስቶችም እየተገናኙ ነው። በድንበር አካባቢዎች ላይ የዛላምበሳን ጨምሮ ሌሎች በትግራይና በኤርትራ ድንበር አካባቢ ያሉ ቦታዎችም ተከፍተው ህዝቡ መንቀሳቀስ እንደጀመረ ነው እየተገለጸ የሚገኘው። ሆኖም ግን ይህ ጥሩ ሆኖ ሳለ በተለይም በትግራይ የሚገኙ ተቃዋሚ ኃይሎችም ይህ ጽምዶ ወይም ደግሞ ጥምረት ከኢትዮጵያ መንግስት በተቃራኒ ጦርነት ለመጀመር ነው የሚል ስጋት አላቸው። በዚህም ትግራይን በድጋሚ የጦርነት አውድማ የማድረግ እድል ያለው ነው የሚመስለው። በተለይ ደግሞ ትናንት ይሄ ሀዳስ ኤርትራ የሚባለው ጋዜጣ አብይ የሞተ ፈረስ ነው ማለቱ ብዙዎችን አስፈርቷል።